የትንሣኤን በዓል ጠቅላይ ሚኒስትር ዶክተር አብይ አህመድ ከአቅመ ደካሞች ጋር አሳልፈዋል። ጧሪ የሌላቸው አረጋውያን፣ ለችግር የተጋለጡ አካል ጉዳተኞችና በተለያየ ምክንያት ድጋፍ የሚሹ ዜጎች በዓሉን በቤተ መንግስት አክብረዋል።
ተኮራምቼ ቤት ውላለሁ ነበር ብዬ ያልኩት። እኔ ረዳት የለኝም፣ ደጋፊ የለኝም። ሰባት ወልጄ ሰባት የሞተኝ ነኝ። ባዶ ቤት ነበርኩኝ። ነይ ብለው ሲጠሩኝ በጣም ደስታውን ልነግርህ አልችልም። ደስ አለኝ። ስመጣም በጥሩ ሁናቴ ዶክተር አብይ ጨልፎ ሲሰጠኝ የሰጠኝ ደስታ ደስታ አይደለም። ደስ ያለኝ አመት በዓል ነው የዋልኩት።
እግዚአብሔር በፍቃዱ እንደዚህ ያለ ደስታ አየሁኝ። መብል መጠጥም ተደስቻለሁ። የጓደኞቼም ጨዋታ ተደስቻለሁ። የመንግስታችንም ሁኔታ አይቼ ተደስቻለሁ። እግዚአብሔር ያቆይልን እና የኔ ደስታማ ምኑ ምኑ ተነግሮ ያልቃል።
አሁን ዛሬ ቤተ መንግስት ስትሄጂ ነው ሲሉኝ አሁን እንበይ እምቢ ስላለኝ ነው እንጂ ከምንም በላይ ነው ደስ ያለኝ። ለምን እግዚአብሔር ሆይ አድሎኝ ቤተ መንግስት ተጠራው ነው ያልኩኝ። እውነት ነው የምላችሁ። ያው እንደዚህ መሆኑ ባውቅ ልጆችን አመጣቸው ነበረ። ከአቅም በላይ ጸጽቶኛል። አሁን ለምን ሳላመጣቸው ብዬ ማለት ነው። እኔ ደስ ብሎኝ እነሱም ደስ እንዲላቸው ፈልግ ነበር። ፈንዲሻ አፈንዲሼ ይችን እየበላችሁ ቆዩኝ ነው ያልኳቸው።
እኔ ራሴ በእውነት ከእሳቸው ሄጄ መቀበል ሲቀበል እኔ በጣም ነው እንትን ውስጤ የተሰማኝ። ለምን ዝቅ ብሎ እንደዚህ ከሰው ጋር እንደዚህ እንትን ማለታቸው በጣም ደስ የሚል ነው። የሰው ልጅ እንደዚህ ዝቅ ብሎ ራሱን እንትን ማድረግ እኔ ሰምቼም አይቼም አላውቅም። እግዚአብሔር ይባርከው፣ እግዚአብሔር ዘመኑ ይባረክለት።
ዛሬ ምን ልሆን ነው ስል ምንም የለኝ፣ የሚረዳኝ የለም። ሻይ ዙሬ ሃይላንድ ለቅሜ ነው የምተዳደር። ወቅቱ ደግሞ ይከብዳል፣ ለኛ አይሆንም፣ ገበያ ተወዷል። ሽንኩርትን አቁላልቼ ቁሌት እበላለሁ ስል ዶክተር አብይ ጾም አስፈታኝ። እድሜ ይስጠው፣ ክፉ አይንካው፣ እግዚአብሔር ይጠብቀው።
በጣም ምርጥ የሆነ በዓል ነው። መንግስታችን ውሎ ይግባ። ይሄው ድሃ ምንም ረዳት የሌለውን መግደፊያ የሌለውን አስገደፈ። በላን፣ ጠጣን፣ ጠገብን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉም ሰው በዓሉን አቅም የሌላቸውን በመርዳትና ያለውን በማካፈል ሊያከብር ይገባል ብለዋል።
እግዚአብሔር አገራችን ኢትዮጵያን ይጠብቅልን፣ ዳሯን እሳት መሃሏን ገነት ያርግልን። ኢትዮጵያን በክፉ አይኑ የሚያያትን አይኑን ጨለማ እግሩን ቄጠማ ያርግልን። አገራችንን ያስከብርልን፣ መድኃኔ ዓለም ይጠብቅልን። አማኞች ሁሉ እንኳን አደረሳችሁ፣ እንኳን አደረሰን።